Class።
ከዛን ቀን በኋላ የወር አበባዬ ማየት ስላልቻልኩ check ሳደርግ ነፍሰ ጡር ነኝ። እመን፣ እኔ እውነታውን ነግሬ ምንቴን ለዋሸው ስለማልፈልግ ያንተ እንደሆነ አውቀህ እንድትቀመጥ እንጂ የማሳደግም ከአንተ ጋር የመሆንም ህልም የለኝም። መሆን የምፈልገው ከእሱ ጋር ነው።
እኮ እንዴት ነው እንደዚህ የእሱን ልጅ ታቅፈሽ ከኔ ጋር መሆን የምችይው እንዴት ነው?
ምን ችግር አለ? አታፈቅረኝም እንዴ?
ማለት ብታፈቅሪ ነው ከእሱ ጋር የምትሆኚው። በላይ እንዴት ነው የምታውቂው? ይኸው በቃ አጣሽኝ እኮ ከዚህ በላይ።
በቃ አንተ የምታስበው ይሄንን ነው። ይሄን እስከዚህ ጥግ ነው የምትወደኝ?
የእሱን ልጅ አቅፈሽ እኔ ጋር እንዴት ነው መኖር የምትፈልጊው? የዴቭ ልጅ አቅፈሽ ከኔ ጋር እንዴት ነው መኖር በአንድ ቤት የምትችይው?
ምንም ነገር ሆነ ምንም ስርዓት ያዝ። እሺ ስርዓት ያዝ።
ማንን ልመን እኔ?
ምንድን ነው የምትለው አንተ?
እሺ ቆይ ዴቭ እኔ ማንን ልመን?
አላሰብኩም ነበር፣ ግን ከአንተ የወጣው ቃል ይሄ ነው። በጣም ነው እሺ በጣም አመሰግናለሁ።
ኧረ ቆይ።
ለማላዋየው ኧረ የኔን ህመሜን ለማን ልንገረው? ኧረ የኔን ጭንቀቴን አቅም አጣሁ ሆድ ባሰ።
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? እኛ አለን፣ እኔም አለው። እኛ ስለካ የሉም፣ እኔ ያለው። ያው ዛሬ እንግዲህ እኔ ብቻዬን መጥቻለሁ አልልም፣ እነሱን ጠርቻቸዋለሁ። ግን እስኪመጡ ለእናንተ ያው ዛሬ የተገናኘንበትን ምክንያትና የጠራሁበትን ምክንያት ልነግራችሁ ብዬ ነው ቀድሜ። ግን እንዴት ናችሁ? ደህና ናችሁ? ሁላችሁንም ጠፍተናል ማለት እንደዚህ ቪዲዮ ከሰራው ራሱ በጣም ቆይቻለሁ አይደል? ያው ሁኔታዎቹን ታውቃላችሁ። አሁን ላይ ያለንበት ሁኔታ ምናምን ምናምን ነው አስገድዶኝ እንዲሆን ነውና እንዳትፈርዱብን ቤተሰቦች። እንግዲህ ዛሬ ዴቭን ጠርቼዋለሁ፣ ምንቴንም ደውዬለታለሁ። ሁለቱንም በጣም ፈልጌያቸው ነው። ያው ከዚህ በፊት እኔና ዴቭ enjoy አድርገን ምናምን ተሳሳትን ነው የሚባለው፣ ተሳሳትን። ይሄ ነገር ግን ከምንቴ ጋር ከመታረቄ በፊት ነበር እና ያኔ ምንም አልታወቀኝም ነገር ምናምን። ከዛ ግን አሁን ላይ period ያው ሴት ልጅ ነኝ፣ የወር አበባዬ ቀርቶብኝ check ሳደርግ ነፍሰ ጡር መሆኔ እንግዲህ ምን ብዬ እንደዚህ ቀለል አድርጌ ሳወራ በሌላ ነገር አትይብኝ። በጣም ጨንቆኝ ብዙ ነገር አስቤ ግን ያው የፈጣሪ ስራ ነው፣ የፈጣሪ ስጦታ ነው እና ፈጣሪ ይሄን ያደረገው ሆን ብሎ ነው ብዬ ስላሰብኩ ነው እንደዚህ ቀለል አድርጌ ለእናንተ ራሱ እየነገርኩ ያለሁት። ነፍሰ ጡር ነኝ እና ያው ዴቭ ከሱ እንዳረገዝኩና ሆዴ ውስጥ ጽንስ እንዳለ ብቻ እንዲያውቅልኝ ልነግረው ነው። ይሄን ስነግረው ደግሞ ምንቴ መዋሸት መደበቅ ምናምን ስለማልፈልግ ለሁለቱም እኩል ልነግራቸው ነው። ምንቴም እንዲያውቅልኝ ፈልጋለሁ። ማለት ከዴቭ ባረግዝም ከዴቭ ያኔ ከሱ ጋር ሳልታረቅ ቢፈጠርም አሁን ላይ ከምንቴ ጋር ያለን ነገር በጣም አሪፍ ስለሆነ ወደፊትም አሪፍ ስለሚሆን ላጣውም ስለማልፈልግ ቢያንስ እኩል ከሱ እኩል እንዲያውቅና ልጁ ማሳደግ አይከብደንም፣ ግን ዴቭ እንዲያምንልኝ ብቻ ነው የምፈልገውና የእሱ ልጅ እንደሆነ እንዲያውቅልኝ ብቻ ነው የምፈልገውና ያንን ነገር እንዲሰማ እንዲያውቅ ስለምፈልግ ምንቴንም ጠርቼዋለሁ። ትንሽ የሚከብደኝ ምንቴ ሲሰማ ምን ይላል፣ የምንቴ ስሜት ምን ይሆናል? ያው ምንም ባይሆን ከሱ ጋር ከሱ በፊትም ቢሆን አለ አይደለ የምትወዱትን ሰው በእንደዚህ አይነት ሁኔታ ማወቅ መስማት ከምትወዱት ሰው ከሌላ ሲሆን ምናምን ትንሽ ይደብራል፣ ስሜቱ ይከብዳል ብዬ ስላሰብኩ ነው የጨነቀኝ። ዴቭ ደግሞ ያው እንደሚያምን እንደሚቀበል እርግጠኛ ነኝ። ዴቭ እንደዚህ አይነት ችግር የለበትም። ሴት ልጅን የማስከፋት፣ ሴት ልጅን የማስቀየም፣ ሴት ልጅን ምንም በቃ ማለት ለሴት ልጅ ትልቅ ቦታ አለ፣ እኔ ደግሞ ጥሩ ቦታ አለው እና እኔ እንድከፋም እንዳዝንም ምን እንድልም አይፈልግም። ዴቭን ደግሞ ታውቁታላችሁ፣ የዋህ ደግ ነው። ጭራሽ ልጅ የሚባል ነገር መጥቶለትማ ጭራሽ የሚጨክን ሰው ስላልሆነ እንዲያውቅም ፈልጋለሁ። እኔ ደግሞ ሌላ እርምጃ መውሰድ አልፈልግም። ማለት ፈጣሪ የሰጠኝን ስጦታ ይሄ ማስወረድ ምናምን ምናምን የሚሉትን ነገር አልፈልግም። በምክንያት ነው ፈጣሪ የሰጠኝ። ፈጣሪ በጥሩ ሁኔታ ነው የሰጠኝና ለጥሩ ሁኔታ እስከሰጠኝ ድረስ የሆነውን ያለኝን ሁሉ ልቀበል አሜን ብዬ እሱም አሜን ብሎ እንደሚቀበል ተስፋ አድርጌ ነው እናንተ ጋር የመጣሁት እና ቤተሰቦች ደውዬላቸዋለሁ። ለሁለቱም ይመጣሉ። የሚሆነውን አብረን እናያለን። ግን ዴቭ እሺ እንደሚል አውቃለሁ። ትንሽ የምንቴ ስሜት ነው ግራ የገባኝ። ምንቴም እንደሚቀበለኝና ምንቴም እኔን ማጣት ስለማይፈልግ እኔም ከሱ መለየት ስለማልፈልግ ያው ልጅ ጸጋ እንደሆነ ያውቃል። ግን ያው በስተት ያኔ በተደረገ ነገር እንጂ ሆን ብለን እንዳልሆነም ይረዳኛል ብዬ ተስፋ አደርጋለሁ። በዛ ምክንያት ትንሽ ውስጤ ተረብሿል። ግን እንዳልተረበሽኩኝ ነው ማወራቸው። ምክንያቱም የሆነ ጨክኜ እያወራው እንደሆነ እንዲያውቁልኝ ነው የምፈልገው እንጂ ይሄ እንደተረበሽኩ ምናምን ነገር አድርጌ ካወራው የሆነ ለእነሱም ጥሩ አይመጣም። እስቲ ሲመጡ የሚሆኑትን እናያለን። ቤተሰቦች ጥሩ እድል ይግጠምሽ ብላችሁ ጸልዩልኝ። አመሰግናለሁ። እንግዲህ እንጠብቃቸው አንድ ላይ። እንግዲህ ቤተሰቦች ዴቭ ደርሷል፣ ግን ብቻውን የሚመጣ መስሎኝ ነበር። እንዴት ነህ?
ኤልሹ።
እንዴት ነህ? ደህና ነህ?
ደህና ነሽ?
ሰላም አለ።
እንዴት ነሽ? አማን ነው?
ብቻ የምመጣ መስሎኝ ነበር። እግዚአብሔር
እመጣለሁ። እንዴት ነሽ አንቺ?
ቅራለሽ እንዴ?
አይ።
ስታቻኩኝ በቃ ተጋበዝን ብዬ እሷን ደግሞ ይዣት እንግዳ
እሱም አይቀርም፣ ችግር የለም።
ኤልሹ ስጠራ በባዶ አለም ብዬ ይዣት በካሜራ መሆንሽን ደግሞ አላወቅንም።
አዎ፣ ቤተሰቦች እንዲያውቁ ፈልገው
ሰላም ነው? እንዴት ነሽ?
አለሁ፣ እግዚአብሔር ይመስገን።
ደህና ነሽ?
ምንቴም ደርሷል። ምንቴንም ጠርቻለሁ።
ኧረ ምንቴ ተማሪው ተፈታኝ ይላል። ተፈታኝ ተፈታኝ፣ እንዴት ነህ? በእናትህ ሰላም ነው? ደህና ነህ?
አዲስ ሰው
አዎ፣ ተዋወቁ።
ተዋወቁ።
ሰው እናስተዋውቅ። ይቸኩላል። አንቺን ለማቀፍ።
እኔን ለማቀፍ።
ጽዮን እባላለሁ።
ተስኖት።
ንግስት ወይንም ደግሞ
ኤልሻዳይ ይባላል።
ንግስት ወይ ጽዮን፣ ንግስት።
ንግስት ይመቻል።
ምንቴ ግን አልናፈቃችሁም?
ኧረ በጣም እንጂ ወንድሜ።
ይሄ ፈተና በሚል
ሰላም ነው? ፈተና እንዴት ነበር?
ምንም አይልም።
አሪፍ ነበር።
ወድቀናል አንድ ላይ።
ፈተና በሚል በጣም የተለያየ ነው።
ቀጣይ እንጠብቃለን። በቃ ሰቅለሽ ዩኒቨርሲቲ በቃ ቤተሰብ ምንቴን እንዴት ናችሁ?
አንተም እንደማይነቃ ደንገጥ ብለሃል ዛሬ ወጥ ብለሃል።
ዛሬ ያው ልብስ ቀይሬ በነጭ መጥቻለሁ። ያው ሀዘን ስበዛ ጥሩ አይደለም ብዬ ያው አዝኛለሁ። በጣም ነው የከፋኝ። ግን ያው ሁሌም ሀዘን ሰውም እየተቆጣኝ ስለሆነ ጥቁር አታብዛ እያሉኝ ነበርና ምንም ማድረግ አልችልም። ያው እናቴን ሀዘን አዝኛለሁ። በጣም የተከፋው የተጎዳው ልቤ ነው። ግን ከላይም ያው ጥቁር መልበስ አንዳንዴ በባህል መሰለኝ ጥቁር መልበስ ሀዘን ነው እና ያው ለዛ ለብሼ ነበርና እግዚአብሔር ይመስገን ብዙ ሰዎች ከጎን ነበራችሁ። ብዙዎቻችሁ የደወላችሁ የጠየቃችሁ የነበረ ከሀገር ውስጥም ከውጭ ያላችሁ ሰዎች እጅግ በጣም አመሰግናለሁ። ማርያም በጣም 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 ነው አመሰግናችሁ። የጠየቃችሁኝ የደገፋችሁ ከጎኔ ለነበራችሁ አይዞን እኛ አለን እናትን ብትለይም አንተ እኛ አለን እያላችሁ ከጎኔ የነበራችሁ ብዙ ሰዎች አላችሁ። በጣም አድርጌ ነው የማመሰግነው፣ የምሬን ነው። እና በጣም እጅግ በጣም አድርጌ አመሰግናለሁ። ከዚህም በፊት ያለው ቪዲዮ ላይ አውርቻለሁ። ዛሬ ደግሞ ያው ላመሰግናችሁ ስለምፈልግ ነው እና thank you በጣም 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 አመሰግነው። እናንተንም በጣም አመሰግናለሁ። ከጎኔ የነበራችሁ ስታጽናኑ የነበራችሁ ጓደኞቼ ናችሁ። በጣም ነው የማመሰግናችሁ ሁላችሁንም ማለት ነው። እና ዛሬ ደግሞ ኤልሹ አጣርፋን ለምን እንደጠራችን አላወቅንም።
ቶሎ ቶሎ ነው።
ቶሎ ኑ ኑ ኑ ስትለን እኮ እኔ ግራ ገብቶኝ ሌላ ቦታ የትም አትሄዱ ዛሬ እሑድ ስለሆነ ደግሞ እንዳጠፉ እያለችን ነበረና እስኪ ይኸው መጥተናል። እና ደግሞ ዛሬ ቀን እንዴት ነው ስታይ እኮ ምንድን ነው ግን ፊትሽ ደስታም
የጨነቃት ትመስላለች እሷ እራሱ።
የምነግራችሁ
አለ ሀዘንም ያለ ይመስላልና የተቀላቀለብሽ ነው። ምንድን ነው?
እውነት ለመናገር በጣም የተቀላቀለብኝ ነገር አለና በጣም ጨንቆኛል። ግን ያው ደስ የሚል ነገር ስለሆነ
ነገር ያልተፈጠረ መጥፎ የተፈጠረ ነገር አለ።
ምንድን ነው?
አዎ።
ጠይቂ እንጂ እንዴ ለሴት ልጅ ቅርብ ናችሁና ጠይቀሽ ምንድን ነው ወይ ለእሷ እኛም ደብቃን አታውቅም።
እንዴ ያስጨነቀችኝ እኮ። አይ ችግር ሆነ ደስታ ሆነ።
እኔ እንጃ ነገሮቹ ችግር ችግር ከተባለ እኔ ግን ለእኔ ደስታ ነው፣ እግዚአብሔር ይመስገን።
እኮ ታዲያ ለአንቺ
ነገረና
ደስታ ከሆነ ለእኛም ደስታ ነው። ምንድን ነው
እሱ እኮ ነው ግራ የገባኝ ለእናንተ ደስታ እንደሚሆን ከፈጣሪ ጋር እየጸለይኩ ነው።
አይ አንቺ ደስታ ከሆነ እኛም ደስታ ነው።
የአንቺ ደስታ ለእኛም ደስታ ነው እና ንገሪን እና እንስማ፣ እኛም እንደሰትበት።
አትጠራጠሪ።
አዎ ዛሬ ደግሞ ንግስትም ስላለች በዛው ትደሰቻለሽ በእሷ ደስታ ብዬ አስባለሁ።
አዎ እንዴ።
እንዴ በጣም።
ኤልሾ ማለት በጣም መልካም ደስ የምትል ልጅ ናት።
እሺ ልንገራችሁ።
እሺ ንገሪን።
እንዴት ትዝ ይልሃል? ከአንድ ወር ብቻ ሆኖታል ከምቴ ጋር ሳንታረቅ በፊት የሆነ ጊዜ ላይ በጣም ተደብረን ወተን ስንዝናና ትዝ ይልሃል? ደብሮኝ ምናምን ብዬ አንተም ደብሮህ ነበር ምናምን፣ ከዛ ይቅርታ ምናምን ተባብለን እንደውም እንትን ያለን ጊዜ ላይ ስንዝናና ትዝ ይልሃል?
ልክ ነው።
ማለት አሁን
ተዝናንተናል። Normal እኮ ነው። ታዲያ የምንዝናናው አንድ ቀን ነው።
እኮ ይሄ ነገር አሁን አስፈላጊ ነው?
ነገሩ ከዛ ቀን ነው የሚጀምረው። ለዛ ነው።
አስፈላጊ ነው አሁን ይሄ ነገር?
ታሪክ ነው። ታሪካዊ አመጣጡን ነው።
እኮ አይ ትንገረኝ፣
አስጨርሷት እንዴ ታውራበት።
እሺ ንገሪንና እንስማኛ።
እኔ እንጃ ምን እንደምልህ፣ ግን የዛን ቀን ባደረግነው ነገር
ምንድን ነው ያደረግነው? ምንድን ነው ያደረግነው?
ምንድን ነው ያደረግነው ማለት?
አይ ባደረግነው ነገር ስትይ ያው የጠጣነውን የተዝናናነው ነው። አዎ ተዝናንተን ነበር።
ከዛ በኋላ ከዛ በኋላ ከዛ በኋላ
ከጓደኞች እ?
ቆይ ቆይ ቆይ፣ ይሄ ነገር
ከዛ በኋላ ከዛ ቀን በኋላ
የዛን ቀን ማታ በቃ የዛን ቀን
ምንድን ነው?
የዛን ቀን ማታ ምን ሆነ?
እኮ አሁን ይሄ ነገር ለምን ማስታወስ ተፈለገ? ወዴት ሄድን ነው ሰዎች?
አይደለም ንገረኝ፣ ግልጽ ለምን ነው የማትነግሪኝ?
ቆይ
አስጨነቅሽኝ እኮ።
ተረጋጊ። ማለት
ምንድን ነው የተፈጠረ ነገር? ያኔ አዎ
የዛኔ ትዝ ካለ አብረን ነበር ያደርነው አይደል?
አዎ ግን አብረን አንድ class ነው ያደርነው። ግን ምንም የተፈጠረ ነገር አለ አይመስለኝም በማለታችን እንጂ ሌላ ምንድን ነው?
አንድ class ከልብ ነው ዴቭ እንደዚህ የምታወራው?
አዎ ልክ እኮ ነው ኤልሹ፣ እኔ በጣም ነው የማውቀው። እንዴ
አርቅቅ ለምንድን ነው አሁን ማንሳት የተፈለገው? እኔ ምንም ግራ ነው የገባኝ።
ምንቴ ቆይ አውርቼ ልጨርስ።
አቻኩለሽ ጠራሽን።
አዎ አብረን አንድ class
አብረን ነው ያደርነው።
ከዛን ቀን በኋላ የወር አበባዬ ማየት ስላልቻልኩ check ሳደርግ ነፍሰ ጡር እንደሆንኩ
ኧረ ምን አይነት ቀልድ ነው በማርያም። አይ prank ልንገራችሁ፣ ይኸው ኤልሻዳይ ስሚ፣ ካሜራ ደቅነሽ ይሄ ቀልድ ከሆነ ይሄ መጨረሻችን ነው።
ቆይ እዚህ ጋር ኤልሹ
ስንት ስራ ትቼ ነው የመጣሁት። ቀልድ ከሆነ አቁሙ፣ እዚህ ጋር አቁሙ። ቀልድ ከሆነ አቁሙ እዚህ ጋር።
ምንቴ መቀለድ
ወር አበባዬ ቀረ ያኔ ጨብስን ጨብስ ምን ማለት ነው?
ቢያንስ ተጨንቃለች። አስጨርሷት ቆይ
ቆይ ምን ማለት ነው እኮ ምንድን ነው የምታወሪው ነገር?
ምንቴ እያወራሁ እኮ ነው የሆነ
ታውቆሻል?
እንዴ ታውራና እኔ አስረዳታለሁ።
ዴቭ ታውቋል?
ቆይ አይ እኔ እሷ ታውራና እኔ አስረዳታለሁ።
ቀልድ ከሆነ ዴቭ ቀልድ ከሆነ አንተም እጅ ካለበት ያ
ምን እንደተፈጠረ አውቃለሁ።
ምኑን ነው የምታውቀው?
ምንም ኤልሻዳይ እኔ
ቆይ አይደለም፣ እኔ እኮ ረጋ ብዬ እያወራ ያለሁት እኔ ምንቴን እንዲገባው ነው እንጂ ምንድን ነው የምታውቀው?
እኔ ብሰክርም ሁሉን ነገር አውቃለሁ። ኤልሻዳይ እዚህ ጋር የተፈጠረ ነገር ምንም እንደሌለ እኔ ራሴ ልቦናዬን አውቃለሁ። አይ አንቺ ሌላ ነገር ተፈጥሯል ብለሽ እያወራሽ ከሆነ እኔ አላውቅም። እኔ እንጃ።
ግን አንቺ የምርሽ ነው ማለት አረጋግጠሻል?
እንደዛ ነገር አዎ።
እንግዲህ አንቺ ሴት ልጅ ነሽ፣ ትረጅኛለሽ። በቃ እኔ ማለት ነው እኔ ራሱ አልታወቀኝም። ደስ የሚዛባ ምናምን ነገር አለ፣
ያደረግሽን ከሆነ ንገሪኝ።
ያስጨርሳት።
ይሄ የሚዛባ ምናምን ነገር አለ። ተዛብቶ ነው በቃ ምናምን ይመጣል ምናምን ብዬ አስቤ ነበር። ግን ወር ከምናምን ማለት ቀን ሲሆን ይሄ ነገር ምንድን ነው ምናምን ብዬ በቃ ተጠራጠርኩና እህቴ በቃ ዝም ብለሽ check አድርጊ ለምኑ እሺ በቃ ፈጣሪ እንደዚህ አይነት ነገርማ እንዲሆን አልፈልግም። ምክንያቱም እኔ አሁን ከምንቴ ጋር ታርቄ ከምንቴ ጋር ጥሩ ፍቅር ውስጥ ነው ያለነው። ከዚህ በኋላ ምንቴን ማጣት አልፈልግም። ብዙ ነገር ከሱ ጋር ማሳለፍም አብሬ መሆንም ፈልጋለሁ። የምሬን ነው የምልሽ እና ለዛ ብዬ ፈጣሪ እንዳይሆን እያልኩ check ሳደርግ ነው እንግዲህ ሴት ልጅ ትረጅኛለሽ። ይሄን ነገር
የምርሽ ነው
ሰዎች እንዴት ነው? ቆይ እኔ አሁን የገባሽ ነው ኤልሻዳይ የገባሽ ነው ያልሽ ያለሽው የሆነ ሰዓት ላይ ከዴቭ ጋር ወጥቼ ነበር።
ምንቴ ምንድን ነው
Okay ከዛ በኋላ ምን ተፈጠረ?
ከዛ በኋላ ግን እኔ እኮ ምንቴ አላውቅም።
ቆይ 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 አንቺ ዝም ዴቭ ምንድን ነው ስለምታወራው ነገር የምታውቀው ነገር አለ? ዴቭ ስለምታወራው የምታውቀው ነገር አለ?
ግን እዛ ጋ እኔ ሌሊት ራሴ የተኛሁበትን ቦታ አውቃለሁ። መጀመሪያ ሰክረን እንደባል አውቃለሁ።
ማለት አብራ ስማ፣
አይ maybe ጠጥተህ ከሆነ ለማስታወስ
ጠጥተናል፣ ሁላችንም ጠጥተናል።
ጠጥታችሁ ግን አንድ ላይ አድራችኋል ዴቭ?
አንድ class ነው አደርነው እንጂ አብረን አይደለ፣ አንድ ላይ አይደለም።
ቆይ ይሄን ለምን ከኔ መደበቅ አስፈለገ? ሲጀመርም
ምንቴ በሰዓቱ አንተና እሷ አብራችሁ አልነበራችሁም። ምንቴ የተፈጠረው ነገር ያኔ ነው። ግን እዚህ ጋር የሆነው ነገር ምንም ነገር የተፈጠረ ነገር እንደሌለ አውቃለሁ።
ዴቭ አስታውስ።
እኔ የለበስኩትን ልብስ ለብሼ ነው ጠዋት ያለሁት።
ይሄን ቃል ስታወጣ በጣም
ኤልሻዳይ ራሴን አውቃለሁ እኮ።
እኔም አውቃለሁ። ምን እያልከኝ ነው ታዲያ?
እና ምን እየሆንሽ ነው አንቺ?
አንተ ምን እያልከኝ ነው?
ተረጋጉ። ቆይ
ለምንድን ነው ስሜታዊ የሚያደርገኝ? ሰው ረጋ ብሎ ሲያወራ ተረጋጋ።
ይሄ ነገር prank ከሆነ ነግሬያችኋለሁ ሰዎች፣ ይሄ ነገር prank ከሆነ እዚህ ላይ
ምንቴ ምንም prank የለም። እኔ ከአንተ እኩል የምነግረው ማለት ነው እንደምፈልግ እንድታውቅ ነው።
ሞክሩ።
ይሄ እኮ ምንም መፈለግ አይደለም። አንቺ አያስጠላሽም እንዴ? በመድኃኒዓለም ዴቭ፣ ቆይ ምንድን ነው የምትሉት? አርግጃለሁ አለች
ጠይቃት። እኔ ልክ አይደለም፣ ምንም የተፈጠረ ነገር በመሀላችን እያልኩ እኮ ነው።
ጠጥታ ሊሆን ይችላል ለማስታወስ
አዎ ጠጥተናል፣ በጣም የጠጣ ነው አውቃለሁ።
ቆይ ቆይ እሺ ማናችሁን ልመን? ቆይ ስማ ዴቭ፣ ማናችሁን ልመን?
አውቃለሁ።
ማናችሁን ልመን? እሷ ከኔ ጋር የዛን ሰዓት ተኝታል ያለች ነው። አንተ ደግሞ ምንም አልተፈጠረም ማታ እንደ በለበስኩ ልብስ ነው ጠዋት የነቃው እኮ ማንን ልመን ታዲያ?
አዎ ራሴን የነቃሁት ያገኘሁት በዛ ነው።
ይሄ ነገር ከየት ተፈጠረ?
ግን አንቺ የምርሽን ነው?
እርግጠኛ ነሽ?
ምን
ተመርምረሽ እርግጠኛ ነሽ? ይሄን ነገር እውነት ነው? ኤልሻዳይ
እንደዚህ ታስባለህ እንዲህ ትሆናለህ ብዬ አስቤ አላውቅም። ማለት ምንም እንደማልፈልገው ልንገርህ፣ ግን በቃ ይሄ ነገር ደግሞ ሆኗል።
ኤልሻዳይ እረፊ። ይሄ ነገር
ምንም ነገር ማድረግ አልችልም። ታውቀኛለህ።
ሰዎች ይሄ ነገር እኮ የምር የሆነ እኮ ነው።
ምንቴን ማለት ስለማልፈልግ ነው
የምር የሆነ እኮ ነው።
አይደለም ይሄ ነገር እኔ እውነት
በቃ ይሄን ነገር ቢያንስ ያንተ እንደሆነ እመን። እኔ እውነታውን ነግሬ ምንቴን ለዋሸው ስለማልፈልግ ያንተ እንደሆነ አውቀህ እንድትቀመጥ እንጂ የማሳደግም ከአንተ ጋር የመሆንም ህልም የለኝም። መሆን የምፈልገው ከእሱ ጋር ነው።
እኮ እንዴት ነው እንደዚህ የእሱን ልጅ ታቅፈሽ ከኔ ጋር መሆን የምችይው እንዴት ነው?
ምን ችግር አለ? አታፈቅረኝም እንዴ?
ማለት ብታፈቅሪ ነው ከእሱ ጋር የምተኚው አንቺ?
ያኔ እኮ ጣልተን ነበር።
እንጣላ አንቺ
ጠጥተንም ነበር።
ምንም አልተኛንም።
ታዲያ ዴቭ በመድኃኒዓለም እኮ ማናችሁ ልመን ዴቭ?
በመድኃኒዓለም እረፉ። ኤልሻዳይ አብረን ብናድር ምንም ያደረግነው ነገር የለም።
እሺ ዴቭ ማናችሁን ልመን? ማናችሁን ልመን ዴቭ?
ቆይ ተረጋጉ።
ምን ማለት ነው ሲጀመር?
የሚፈታ ነገር የለም። ቆይ ተረጋጉ።
ቆይ ስሚ፣ አንቺ ከኔ ጋር ጣልተሽ አንድ ወር ባልሞላ ጊዜሽ እንዴት ከሌላው ነገር ለዛው ከዴቭ ጋር ትኛለሽ?
ንግስት እዚህ ጋር ምንም የረሳሁት ነገር የለም። አስታውሳለሁ ነገሮቹን። እንዴ?
ቢያንስ ጠጥተህ ከሆነ ሰው
ጠጥተናል። በጣም ነው የጠጣነው አውቃለሁ።
ቢያንስ አንተ ወንድ ልጅ
ስንገባ እኮ አውቃለሁ። እኔ እኔን ከፍቼ የገባ ነው አይደል? ከዛ ምንም በሰላም ራሴን ጠዋት አግኝቻለሁ።
ይሄን ነገር ከአንተ አልጠብቅም። ዴቭ ሰምተኛል? ይሄን ነገር ከአንተ አልጠበቅም። ለዛውም አሁን በዚህ ሰዓት በዚህ ሁኔታ ዴቭ
እያልክ ያለው ታዲያ እኔ አላውቅም፣ እኔ ከኔ አይደለም እያልክ ነው አንተ። እኔ እኮ የምታምኑ ላይ ይመስለኝ ነበር። ይሄን እያልክ ያለው ዴቭ ከአንተ ነህ።
እኔ እኮ እዚህ ጋር ፍቅረኛዬን አስቆሜ ነው የምነግርህ።
እኔ ባረግ ለምንድን ነው የምዋሽሽ? ለምንድን ነው የምዋሸው?
ምንድን ነው የምትዋሸው? አስታውስ፣ ቀስ ብለህ አስታውስ፣ የሆነውን አስታውስ። ደግሞ እኔ መዋሸትም ሆነ በዚህን ሰዓት አንተ እንደዚህ ማድረግ ምንም መብት የለኝም ወይም ህልምም የለኝም። ዴቭ እኔ አሁን ጓደኛዬ ነህ። እኔ አሁን ከአንተ ምንም አልፈልግም።
ስሙ ሰዎች፣ እኔ ራሴ ሊፈነዳ ነው ዴቭ።
እንድታውቅ
እኔ ራሴ በጣም ሊፈነዳ ነው። በቃ የምታወሩትም እኔ ይሄ ነገር ነግሬያችኋለሁ። ቀልድ ከሆነ እዚህ ጋር ይብቃ።
ምንም መቀለድ አልፈልግም በዚህ ሰዓት።
እኮ ምን ማለት ነው ይሄ? እንዴት ነው የማምነው?
አንተ ያማል እንዴ?
Prank እያደረግሽን ነው? ምንድን ነው ያለው?
prank? እንደ ጨዋታ አስገድኝ።
ሲጀመር ካሜራ ያ ካሜራ አስጠፋን። ካሜራውን አጥፋ። ካሜራ አጥፊና ምንም ያ ውርደትሽን ቆይ ውርደትሽን ይሄ ቪዲዮ በፍጹም አይለቀቅም።
ቤተሰብ እንዳይቀርልኝ ስለምፈልግ ነው። ምንም ውርደት
ተረጋጉ ሲጀመር።
ልንገርሽ፣ ይሄ ቪዲዮ በፍጹም አይለቀቅም።
እንደዛ ነገር አይሆንም። እዚህ ጋር ይሄን ነገር ስነ ስርዓት ሄደን ወይ እንደገና መታየት አለብሽ።
ሲጀመር ዴቭ አንተ ደግሞ
በቃ እኔ እንደዛ
አየህ፣ አሁን መታየቱን ነው እንጂ የምትፈልገው አታምንምም። ዴቭ አንተ እንደዚህ የሆንክ ነው።
አላምንም። እኔ ጋር የተፈጠረው ነገር የለም። ሲጀመር አላምንም ይሄን ነገር።
አስታውስ ዴቭ፣ አስታውስ፣ እያናደድከኝ ነው። አስታውስ።
ዴቭ እኔ ግን
ማስታወስ ኤልሻዳይ
በንግግር
እንዴት ነው በንግግር የሚፈታው ነገር? በንግግር እንዴት ነው የሚፈታው?
አንተም ተረጋጋ ሲጀመር።
እንዴት ነው የምረጋጋው? ጓደኛዬ ከገዛ ወንድሜ የምለው ሰው ከገዛ ሚስቴ ጋር ተኝቶ እንዴት ነው የምረጋጋው?
ወንድ ልጅ አይደል ይሳሳታል። በቃ ቢያንስ ተረጋጋ።
ዴቭ ይሄን ነገር ካረከው ማለት ነው ዴቭ ይሄን ነገር ካረከው እናቴ ትሙት ዴቭ አንላቀቅም።
የአንድ ቀን ስህተት ነው ቢያንስ።
ምንቴ ይሄ ነገር አልተፈጠረም፣ ግን የሆነው ነገር እኛ እንዝናና ከአንተ ጋር ሰላም አልነበሩም።
ወደ ድሯችን እንመለስ ነው ዴቭ። አንቺ ደግሞ ማለት ነው
ያኔ አንተና እሷ ተጣልታችሁ ነበር አይደል?
ምንም ከኔ ጋር ሰላም ባትሆን ዴቭ የኔ ሚስት እንደሆነች ታውቅ ነበር አይደል? እንዴት
ምንቴ በሰዓቱ እኔና እሷ ግንኙነት እንደነበረን ታውቅ ነበር አይደል?
ግንኙነት ይኖሯችሁ እንጂ እንዲህ አንድ ላይ እስከ መተኛት ድረስ የሚያደርስ ግንኙነት ነበራችሁ?
ግን ምንም ነገር አልተኛንም አልኩህ አይደል? ለምንድነው አንተ አብረን አደርን እንጂ
እኮ ይሄ ነገር እንዴት ተፈጠረ? ይሄ ነገር እንዴት ተፈጠረ? እሺ ይሄ ነገር እንዴት ተፈጠረ?
እኔ አላውቅም። እኔ ግራ ገብቶኛል። እኔ ራሱ ኤልሻዳይ በምን አይደለም አትቀልጂ። እሺ እኛ ላይ
እየቀለድክ ያለኸውማ አንተ ነህ። ምንድን ነው የምቀልደው? ለምንድን ነው ስሜታዊ የምታደርገኝ?
አሁን
ስቀልድ አይተሃል? ዴቭ እኔም እኮ ህይወት ይዤ ነው እየቀለድክ ያለሁት አይደለም።
በመድኃኒዓለም
ህይወቴን እያበላሸው ነው እየቀለድክ
ቢያንስ ሴት ልጅ እሷንም ተረድቶ ለማስታወስ ሞክር። አንተም ያው አንድ ቀን ተሳስተህ ሊሆን ይችላል።
እኔ አስታውሳለሁ፣ ሁሉን ነገር አስታውሳለሁ።
ቆይ እሺ አይደለም፣ ቆይ አሁን ምን እንዲፈጠር ነው የነገርሽን? ምን ይፈጠር?
እንድታውቁ።
ቆይ አይደለም፣ ቆይ ሲጀመር እውነታውን ከሌለ ለምን መደበቅ አስፈለገ? አሁን ምን ይፈጠር?
እኔ ምንም እየደበቅኩ አይደለም።
እሺ እኮ እሺ አሁን ምን ይፈጠር?
አሁንም እኮ እንድትረዳኝ ነው የምነግርህ። ምንቴ
እንዴት ነው የምረዳሽ እንደዚህ? እኔና አንቺ በጣላን ቁጥር አንቺ ከሌላ ወንድ ጋር ደስ ትተኛለሽ?
ከአንተ መደበቅ አለብኝ? ይህንን ሀሳብን ስነ ስርዓት ያዝ። አወራርን
No no no፣ አንቺ ሲጀመር አስተሳሰብሽን አስተካክዪው። ሰምተሽኛል አይደል? አስተሳሰብሽን በደንብ አድርገሽ አስተካክዪ።
ምንድን ነው ማስተካከል?
ከገዛ ወንድሜ ከምለው ሰው ጋር ተኝተሽ አርግዣለሁ ብለሽ ትመጫለሽ። ለዛውም በዚህ ሰዓት ምን ማለት ነው?
እንደዚህ የምታወራው? ፊት ለፊት መናገሬ ነው እንደዚህ የሚያደርግህ?
ኤልሻዳይ አሁንም ተረጋጊ።
አሁንም አንተን ላለማውጣት እንደዚህ እንደማደርግ አይገባም።
ቆይ ከዚህ ሁሉ በላይ እንዴት ነው የምታጭኝ? ይኸው በቃ አጣሽኝ እኮ ከዚህ በላይ።
በቃ አንተ የምታስበው ይሄንን ነው።
እኮ የእሱን ልጅ አቅፈሽ እኔ ጋር እንዴት ነው መኖር የምትፈልጊው?
ይሄንን እስከዚህ ጥግ ነው የምትወደኝ?
የዴቭ ልጅ አቅፈሽ ከኔ ጋር እንዴት ነው መኖር በአንድ ቤት የምትችይው?
ነገር ይወቅ።
ምንም ነገር ሆነ ምንም ስርዓት ያዝ።
እዚህ ጋር ምንቴ የኔ ልጅ ምናምን ብሎ ነገር
እሺ ስርዓት ያዝ።
ማንን ልመን እኔ?
ምንድን ነው የምትለው አንተ?
እሺ ቆይ ዴቭ እኔ ማንን ልመን?
ዴቭ እግዚአብሔርን እንጣላለን።
ቆይ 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 ቆይ
እግዚአብሔርን ነው የምልህ። አንተ እንዴት ነው የምታስበው?
አንተ ቢያንስ
የምትለውን ቃል አስብ እሺ። መጀመሪያ
ቢያንስ ሴት ልጅ ነች፣ ተረዳት። በቃ ቢያንስ ለማስታወስ ሞክር። ሌላው ቢቀር
ቆይ ዴቭ እንዴት ነው? ምን ማለት ነው ዴቭ?
እሺ እንኳን shame አይዝህም። አስታውስ ዴቭ።
እኔ እየካድኩኝ ምናምን አይደለም።
ለምን ግን እኔ ምን ፈልጋለሁ? ከአንተ ምን ፈልጌ አወራለሁ?
ልንገርሽ፣ እኔና አንቺ ብናደርግ እኔ አውቃለሁ።
እኔ ምን ፈልጌ አወራለሁ?
አላደረግንም
ቆይ ስሚኝ፣ አሁን ስሚኝ
ምን ፈልጌ አወራለሁ?
እኮ አስበሽ ነው እንደዚህ የምትይኝ? እኔ አላደረግንም አልኩሽ አይደል?
በዚህ ሰዓት ከአንተ ምን ፈልጋለሁ? ምን እንደምፈልግ አስበህ ነው እንደዚህ የምትለኝ? ዴቭ እኔ እኮ
ሰዎች ሰዎች ተረጋጉ። መጀመሪያ ኤልሻዳይ ስሚኝ፣ አዳምጪኝ መጀመሪያ።
የለም።
ኤልሻዳይ ሰማሽ? አዳምጪ መጀመሪያ። ይህን ነገር ተረጋግታችሁ እንደ ትልቅ ሰው አስቡበትና ነገሩ ይህ ነገር ዴቭ ተፈጥሮ አልተፈጠረም። ለመጨረሻ ጊዜ ነው የምጠይቅህ።
ምንድን ከመሀላችን አዎ አብረን አድረናል፣ አንድ class ገብተናል።
እኮ አንድ class ገብታችሁ ነበር፣ ግን አንድ ላይ አድራችሁ
ሰክረንና ሁለታችንም ሰክረን ነበር አይደል? ከጓደኞቻችን ጋር እነሱም ሌላ ቦታ ነው አደሩት። ሁለታችን አንድ class ነበር አደሩት። ግን በስነ ስርዓት እኔ የተኛሁበትን ቦታ አውቃለሁ። በስነ ስርዓቱ አደር ልብሴን ሳላውልቅ ነው አደርኩት። እንዴት ነው የተፈጠረው? ኤልሻዳይ ምንድን ነው የምታወሪው?
በመንፈስ ነው ያረገዝኩት።
እኮ ዴቭ እሺ፣ እኔ አሁን ግራ ነው የገባኝ ሰዎች። እሺ ቆይ ማናችሁን ልመን? እሺ ማናችሁን እንዴ ማናችሁን ልመን? እኔ
በጣም ነው እያስጠላኝ ያለው አሁን።
የማፈቅራትን ሴት ልመን? የገዛ ወንድሜ ከምለው ሰው ጋር እሱን ልመን? ማንን ልመን? ዴቭ እኔ በማርያም ግራ ነው የገባኝ።
እንዴ ኧረ ይሄ ነገር እንዴት አድርጌ አላውቅም።
እናንተ ተረጋጉ መጀመሪያ።
እኔ ምን እንደተፈጠረ አላውቅም። በቃ እዚህ ጋር
አንተ አሁን እያልክ ያለኸው እኔ ምንም ነገር አላደረኩም። አንቺ ዝም እኔ በዚህ ሰዓት ሲጀመር ህይወቴ ላይ አንተን በእንደዚህ አይነት ነገር ለአንተ ላስገባ የምችልበት ምክንያት ምንድን ነው? እስኪ ታስበው።
እሺ በቃ ኤልሻዳይ እዚህ ጋር በጣም ይቅርታ፣ እኔ ይሄን ነገር ልቀበል አልችልም።
ምን ትይል ለማለት ነው እንደዚህ ማድረገው?
እሺ ኤልሻዳይ
ሲጀመር አንተ እያልክ ያለውን እንኳን ማታውቅ ሰው ነህ።
በዚህ መልኩ አይሆንም።
ዴቭ ስሙኝ፣ እኔ ይሄ ነገር በቃ ይሄ ነገር ከጭንቅላቴ በላይ ነው።
ምን ያህል ደስተኛ ሆኜ እንዳለ ታውቃለህ።
ይሄን ካሜራ አስጠፉልኝ፣ አለዛ እሄዳለሁ።
ቆይ
ሲጀመር በቃ ሁለታችሁም ላያችሁ አልፈልግም።
ምንቴ ሳታወራኝ እንዳትሄድ።
ምንቴ ቆይ
ምንቴ በመድኃኒዓለም ተረዳኝ።
በቃ
እኔ ምንም ነገር የለም የተፈጠረ ነገር። ኧረ ወይኔ ኤልሻዳይ ምን እያልሽ ነው? እንዴት ነው የተፈጠረው? ምንም አልተፈጠረም እኮ ኤልሹ፣ ምንም ያደረግነው ነገር የለም።
ቢያንስ
ምን ያውቃለሁ?
ምን እየሆንሽ ነው አንቺ?
ዳዊት ዝም በል፣ ዝም በል እሺ። እኔ እንኳን እሱን እየሄደብኝ ምንም አላልኩም። ዝም በል። እኔ እንኳን እንደዚህ ሆኜ ምንም አላወራሁም። ዝም በል።
ተረጋጊ።
ትለፈልፋለህ እንዴ አንተ?
እሺ ተረጋጊ ቢያንስ።
ትንሽ እንኳን ለስሜት አይጠነቀቅም እንዴ?
ለማስታወስ ሞክር ቢያንስ። ይኸውልህ ወንድ ልጅ ስሜታዊ ሊሆን ይችላል። ጠጥተህ በቃ የሚያደርገው ነገር
ንግስት፣ እኔ ምንም ነገር የተሳሳትኩ ነገር የለም። አዎ አብረን አድረናል፣ ግን ያደረግነው ነገር የለም።
እሺ ቢያንስ ስሜት
ይህን ነገር በጣም ነው የማውቀው እኔ።
እሺ ውሸቷን ነው እያልክ ነው? አውቃ
እኔ አላቅም፣ እኔ አላቅም። ይሄን ነገር ምን ማለት ነው?
ምንቴን ምንድን ነው የምለው? ምንቴን ምንድን ነው የምለው? ምንቴን ምንድን ነው የምለው?
ተፈጠረ አልተፈጠረ ማውቀው ታምር የለም። ኤልሻዳይ በቃ በጣም ይቅርታ። እኔ የተፈጠረው ነገር ላይ ምንም ማውቀው ነገር የለም። የምትይው ነገር እውነት አይመስለኝም።
ዳዊት፣ እንደ ዛሬ ስሜታዊ እያደረግከኝ ቀን የለም። ለምን ስርዓት አይኖርህም? ለምንድን ነው እንደዚህ የምትፈታተነኝ? እኔ አንተ ህይወት ላይ መተህ ለእኔ ህይወት አሁን የምትጨምርልኝ ነገር አለ? ደስተኛ ሆኜ እንደምኖር እያየህ ነው አይደል ዳዊት? እኔ እናንተ እኮ አሁን ወንድምና እህት ሆነን እየኖርን ነው።
እና ለምን አስፈለገ እኔ ላይ እንደዚህ ማድረግ?
እኔም አላቅም፣ እኔም አላቅም። እኔም ቀርቶብኝ ነው check እያደረግኩ ያለው ዳዊት፣ እንጂ እንደ ማንኛውም ሴት ምልከሰከስ ሴት በሆኑ ሌላ ነገር ጠረጥር ነበር። ምንም አይነት ህይወት እንደሌለኝ፣ ምንም አይነት ነገር እንደማላረግ ታውቃለህ። ያንን ቀን ዴቭ አስበው፣ ዝም ብለህ አታውራ። ሴት ልጅ ነኝ፣ ክብሬን ዝቅ አድርጌ የምናገረው ይሄን ነገር ማጣትም ሆነ ምንም ነገር ማድረግ ስለማልፈልግ ነው። ኃጢአት እንደማልሰራ ደግሞ ታውቃለህ አንተ። ባህሪዬን እያወቅህ አውቀህ ሰው ፊት እንደዚህ አታውራ። ቢያንስ ምንቴ ፊት የሆነ ቃል አትልም። የኔ አይደለም ምንም አላደረግንም ትላለህ እንዴ? እና ከየት አመጣሁት? ፈጠርኩት? ውሸቴን ነው እያወራ ያለሁት? ትንሽ ለእኔ ክብር ማስብል እንጂ እኔ ፈልገዋለሁ እንዴ? እኔስ እንደዚህ መሆን አምሮኝ ነው? የምታወራውን ቃል እንኳን የምትለውን እንኳን ማታውቅ ሰው ነህ። ትንሽ ለእኔ ስሜት እንኳን ጥንቃቄ የለም።
ኤልሻዳይ ምንም ነገር አልተፈጠረም አውቃለሁ በሰዓቱ።
እኔ በሀሳቤ ነው በመንፈስ ነው ያደረኩት። በመንፈስ አረገዝኩት። ሆዴ ውስጥ ያለው መንፈስ ነው። ያማል እንዴ አንተ? እኔም እኮ ሴት ልጅ ነኝ፣ ህይወቴን እፈልጋለሁ። ትሰማኛለህ? ሴት ልጅ ነኝ፣ ክብሬ ምኔን ትቻለሁ። ወደህም ጠላህም ይሄ ልጅ ያንተ እንደሆነ ግን ታረጋግጣለህ። ዴቭ ምንም ነገር አላደርገውም። ምንም አይነት ኃጢአት አልሰራም። ይሄ ነገር ጊዜው ሲደርስ ታውቃለህ። የዛኔ ግን አንተ እግሬ ስር መጥቶ ብትወድቅ ምንም አይነት መፍትሄ የለም። ልጁን ማሳደግ አይከብደኝም። ምንቴ ማጣት ደግሞ በዛው ልክ አልፈልግም። ግን ይሄን ነገር አስታውስ፣ አስብ።
በመድኃኒዓለም ተረጋግተሽ አንቺ አስቢበት ነገሮችን።
በቃ አስብ።
ለምንድን ነው ህይወቴን አትበጥብጪ በመድኃኒዓለም።
ምንም አስበው ነገር የለም። ከዚህ በላይ ዝቅ ልታደርገኝ
አንቺም ደግሞ ከልጁ ጋር በሰላም ሁኑ።
ያንተን ህይወት ዴቭ፣ የኔ ህይወት መበጥበጥ አታስብ። ያንተን ህይወት በጠበጥኩ። ትንሽ እፈርሺ። በጣም እንደዚህ እኔ እንደዚህ የምትልም አልመሰለኝ። እንዲህ እንኳን ትላለህ ብዬ አላሰብኩም ነበር።
በጣም
ግን ከአንተ የወጣው ቃል ይሄ ነው። በጣም ነው እሺ፣ በጣም አመሰግናለሁ።
አዝናለሁ። ምላሽ አይሆንም። ኧረ ቆይ።
ለማላዋየው ኧረ የኔን ህመሜን ለማን ልንገረው? ኧረ የኔን ጭንቀቴን አቅም አጣሁ ሆድ ባሰ ተጎዳው ሰው የለ ምክንያት አጣሁለት በሕይወት መኖሬን፣ በሕይወት መኖሬን።